መጽሐፍ ቅዱስ በመጽሐፈ ምሳሌ ምዕራፍ 20 ቁጥር 29 ላይ ለጎልማሶች ጌጣቸው ጥበብ ነው፣ ለሽማግሌዎች ክብራቸው ሽበት ነው ይላልና ውድ ወጣቶች ጥበብን መሻት፣ ጥበብን መፈለግ ለሕይወታችን በጣም አስፈላጊ ነውና ከጥበብ እንደምንማር፣ በጥበብ በማስተዋል እንድንከታተል እስከ መጨረሻው አብረን እንድንሆን በአክብሮት ጠይቃለሁ። ሁሌም የዋህ የመሆን attitude ን የምናዳብር ከሆነ ማትረፍ እንደምንችል እንማራለን ማለት ነው። እንግዲህ እዚህ ጋር እንደምታዩት ኢካርት ቶሌ The Power of Now በሚለው መጽሐፉ ላይ ሁሌም ቢሆን አሁን ላይ ማተኮር እንዳለብንና ያለፈው ላይ እስረኛ ከመሆን፣ የሚመጣውን ደግሞ በህልም ዓለም ከመኖር፣ ዛሬ ላይ ቅን በመሆን፣ ዛሬ ላይ እውነትን በማየት፣ ዛሬ ላይ ታታሪ በመሆን ህይወታችንን ማስተካከል እንችላለን። ያ ብቻ ሳይሆን በህይወታችን በዚች ዓለም ስንኖር ለኔ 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 የሚልና ራሳችንን ከፍ ከማድረግ attitude ወይም ego ራሳችንን መጠበቅ እንዳለብን "Ego is the enemy" የሚለው ራያን ሆሊዴ መጽሐፍ ጸሐፊ ይነግረናል ማለት ነው። በዚህ ታሪክ ላይ እንዳያችሁት የዚህ የንጉሱ የቀኝ እጅ የሆነው ሰው እንግዲህ በመጨረሻ ላይ egoist የመሆን attitude ኡ ዋጋውን እንዳገኘ አይታችኋል። ለኔ ነው፣ ለኔ ነው የሚገባኝ፣ ከኔ በላይ የለም የሚል ነው እንግዲህ egoist የምንለው attitude ማለት ነው። ለዚህ ነው ራያን ሆሊዴይ "Ego is the enemy" የሚለውን ራሱ ላይ ወይም ደግሞ እጁ ላይ ሳይቀር ተነቅሶት የሚሄደው ማለት ነው። በጣም አደገኛ መጥፎ የሆነ ነገር ቢኖር ego ነው ማለት ነው። እኔ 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 ወይም ደግሞ ከኔ በላይ ማን አለ ብሎ ማሰብ ህይወትን እስከ ማጣት ድረስ እንደሚያደርስ ከዚህ ታሪክ ላይ እንማራለን ማለት ነው። ስለዚህ ego ን በማጥፋት ሁሌም ቅን በመሆን ህይወታችንን መምራት እንዳለብንና ለሁሉም ሰው እኩል ክብር በመስጠት እኩል አስፈላጊ እንደሆን የምናምን ከሆነ በማንም ሰው ላይ አይናችን ደም ሊለብስ እንደማይችል ልነግራችሁ እፈልጋለሁ ማለት ነው። ስለዚህ ሁላችንም እኩል፣ ሁላችንም አስፈላጊ እንደሆንን ማወቅ አለ።